በአጠቃላይ ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ እድገትን ለማፋጠን የሚኖረው ሚና እጅግ ከፍተኛ በመሆኑ ነው። የተከበራችሁ የዚህ ጉባኤ ተሳታፊዎች፣ ስፖርት ሲሰራና ሲለማ የአካባቢ ገጽታ ይሻሻላል፣ የስራ ዕድል ይፈጠራል፣ ጠንካራ የህዝብ ለህዝብ ግንኙነት ይጠናከራል፣ ከማህበራዊ ቀውስ ተጋላጭነት ይታደጋል። በአጠቃላይ የወረዳችን አመራሮችና በየደረጃው የተዋቀራችሁ የስፖርት ህዝባዊ አደረጃጀቶች ስፖርቱ ለህብረተሰቡ የሚሰጠው ሁለንተናዊ ጠቀሜታ በውል በመረዳት ከፍተኛ የሆነ ርብርብ እንድታደርጉ እያልኩ 25ኛው የቋሪት ወረዳ አስተዳደር ስፖርት ምክር ቤት ጉባኤ በይፋ የተከፈተ መሆኑን አበስራለሁ። አመሰግናለሁ።
ህብረተሰቡን ተደራሽ ያደረገ የስፖርት ተሳትፎ ፍትሐዊ ተጠቃሚነትን ያረጋገጠ ከቀበሌ እስከ ወረዳ የስፖርት ምክር ቤቶችን በማቋቋም ላለፉት ዓመታት አያሌ ተግባራት ተከናውነዋል፣ ውጤቶችም ተመዝግበዋል። የምክር ቤት ጉባኤዎች ለስፖርቱ እድገት አዎንታዊ አስተዋጽኦ የሚያበረክቱ ልዩ ልዩ ውሳኔዎች የሚተላለፉበትና በአፈጻጸም ያጋጠሙ ችግሮች በአባላቱ መፍትሄ የሚፈለግባቸው መድረኮች ናቸው። 23ኛው የስፖርት ምክር ቤት ጉባኤያችን በበጀት ዓመቱ በትኩረት መከናወን ከሚገባቸው ተግባራት በመለየት አቅጣጫ ማስቀመጡ ይታወሳል። ማለት 2011 ላይ ማለት ነው። 2012 ላይ ስላልተካሄደ 1300 ብር በመሰብሰብ ምክር ቤቱን ማገዝ ችሏል። ህዝባዊ ክፍሎች ማለት ነው። ሶስተኛ፣ የአብይ ተግባር ግቦች አፈጻጸም። አንደኛ፣ የማህበራት ማደራጃ የስፖርት ልማት ዘርፍ። የስፖርት ዘርፉ እንደ ሌሎች የስራ ዘርፎች አደረጃጀቶችን ከማጠናከርና ከመደገፍ ይጀምራል። በመሆኑ በ2012 ዓ.ም 30 የምክር ቤት ጉባኤዎችን ለማካሄድ ታቅዶ 30 አከናውነናል። 39 የማህበረሰብ ኮሚቴዎችን ለማጠናከር ታቅዶ 39 አከናውነናል። 40 የስፖርት ቡድኖችን ለማደራጀት ታቅዶ 50 በማደራጀት የተሻለ ተግባራትን አከናውነናል። የስፖርት ሳይንስ ሙያተኞችን ማህበር ለማደራጀት እና ለማጠናከር በእቅድ አንድ ተይዞ ይህም ተከናውኗል ማለት ነው። የበጎ ፈቃድ ሰጪ ማህበር ለማደራጀትና ለማጠናከር አንድ ተይዞ በወረዳ ደረጃ ማለት ነው። እሱንም አከናውነናል። በስፖርት ኢንቨስትመንት የሚሳተፉ ባለሀብቶችን ቁጥር ለማሳደግ እቅድ 3 ተይዞ አፈጻጸሙ 3 ተከናውኗል ማለት ነው። በስፖርት ዘርፍ ለወጣቶች የስራ ዕድል ለመፍጠር እቅድ 20 ተይዞ 20ውንም ማከናወን ችለናል። በአጠቃላይ ነባር የስፖርት ኮሚቴዎች እቅድ አዘጋጅተው ወደ ስራ እንዲገቡ ክትትል መደረጉና ውጤት መገኘት የሚበረታታ ሲሆን አዳዲስ የስፖርት ኮሚቴዎችና ማህበሮች ወደ ተጨባጭ ተግባር አለመግባት እና ምክር ቤቶች ባስቀመጡት ውሳኔ መሰረት ወደ ተግባር አለመግባት በድክመት የታየና በቀጣይ መስተካከል ያለበት ተግባር እንደሆነ ተገምግሟል። በየደረጃው የሚሰበሰበውን ገቢ በማስፋት የምክር ቤቱን የፋይናንስ አቅም ከማሳደግ አንጻር ልዩ ልዩ የህብረተሰብ ክፍሎች የሚሰበሰበውን ሀብት ገቢ በማድረግ በስፖርት ስልጠናና ውድድር ወጣቶችን ተሳታፊና ተጠቃሚ ማድረግ የምክር ቤቱ ዋነኛ ተግባር ነው። በመሆኑ ከአርሶ አደር 444 ሺህ ለመሰብሰብ ታቅዶ 401,660 ብር መሰብሰብ ተችሏል። ከመንግስት ሰራተኛ 73 ሺህ ብር ለመሰብሰብ ታቅዶ 53,168 ብር መሰብሰብ ተችሏል። ከንግዱ ማህበረሰብ 53,200 ብር ለመሰብሰብ ታቅዶ 10,180 ብር መሰብሰብ ተችሏል። ከመንግስት ድጋፍ 410,000 ብር ለመሰብሰብ ታቅዶ 130,000 ብር ለመሰብሰብ እንዲያው በስፖርቱ ዘርፍ የስራ ዕድል የተፈጠረላቸው ልጆች ካሉ ስም ይጠቀስ ተብሎ የተነሳ እሱ መረጃ ስላለ ለማቅረብ ሞክራለሁ። ይከበር በያዘ ወይበይ በ2004 ዓ.ም በአትሌቲክስ ስፖርት በግል ማናጀር ይሰራል። ስለሺ ሜነር ወይበይ ቀበሌ በ2006 ዓ.ም ጀምሮ የገባ በአትሌቲክስ ስፖርት መከላከያ ላይ ይሰራል። ጎጃም በላይነህ ዛምቢት ቀበሌ በ2010 በአትሌቲክስ ስፖርት በግል ማናጀር ይሰራል። አያና ሞላ ገብረ ማርያም ወረታ ቀበሌ በ2007 መከላከያ ላይ ይሰራል። መከላከያ ስፖርት ክለብ ማለት ነው። ተዋበች አንጋው ሀረር ቀበሌ በ2007 መከላከያ ስፖርት ክለብ። አንተነህ ጌታቸው እዚሁ መሰብሰብ ተችሏል። ጥቅል ሲታይ በአጠቃላይ ከገቢ አሰባሰብ ስርዓታችን አንጻር ሲታይ ከነችግሩ ቢሆን የአርሶ አደር የገቢ አሰባሰብ ስርዓታችን የተሻለ ሲሆን በአፈጻጸማቸው የተሻሉ ቀበሌዎች ለምሳሌ የሚሰሙ
ተሰብሳቢ 100 ብር አበል የሚለው ትክክል ነው ብዬ በራሴ አልወስድም። ምክንያቱም አሁን የደረስንበት ሰዓት ይሄ ሰውዬ ጾሙን ያው ምሳ በልቶ ጾሙን ሊያድር ነው ማለት ነው በሌላ አማርኛ። እና ይሄ ትክክል ስላልሆነ 100 ብር የሚለው ወደ 150 ብር ቢያድግ፣ ሌላው ግን በየደረጃው ያለው ቢቀመጥ የሚል ሀሳብ አለ። ሌላው ከገቢ አሰባሰብ አኳያ አከፋፈሉ ግብርን በተመለከተ ስለሆነ ጥሩ ነው፣ ይዘቱ ጥሩ ነበር። ነገር ግን ከእኛም ያለው ችግር እንደኔም የማየው ችግር የመጀመሪያውን ላምበታ ሆይ ሆይ ብለን ታሰበሰብንና አመራሩን ተሰበሰበ በኋላ ወደ ኋላ ልቅምቃሚዋን ክፍያ ይዞ ወደ ኋላ መሸማቀቅ፣ ደረሰኝን ተሎ አለማስረከብ፣ ያለብንን ውጣ ውረድ በየቀበሌው ብታውቅ ቁርጥ አድርጎ ነው የጣለን። እዚህ ላይ እኛ የቀበሌ አስተዳዳሪዎች በመፈጸም በኩል በጣም የሚቀረን ነገር ስላለ እሱ
የመጀመሪያው ከገቢ አሰባሰብ አኳያ በዚህ ዓመት በተናጠል የተፈጸሙ የቀበሌዎች ብዙዎቹ ስላለን ስፖርት በተለይ ገቢውን ሰብስበን ከማጠናከር አኳያ መሰረታዊ ችግር ነው ያለብን። ምናልባት ከዚህ አኳያ መውሰድ መቻል ያለብን እንደ እውነት የሰጡትን ሀሳብ ብንወስድ ተገቢነት አለው። በቅንጅት ቆጥረን ሰጠን ቆጥረን የምንቀበል ከሆነ ሸክፎ ወደ ወረዳ ለመምጣት ያን ያህል ያስቸግራል ብዬ አልወስድም። እንግዲህ የመጀመሪያው ከካርድ መመለሱ እንነሳና ማለት ነው፣ በደረሰኝ መመለሱ እንነሳና። ስለዚህ ቆጥረን የሰጠነው ሰው በነገራችን ላይ የስፖርትን ደረሰኝ ያነሳል እንጂ ሌሎች ደረሰኞች በተመሳሳይ እየተበተኑ በክልል የሚመጡ ደረሰኞች ብዙ ናቸው። ስለዚህ የኛ ቅንጅት የኛ የመጀመሪያ አነሳሳችን ስንሰጥ መሰረታዊ ችግር ስለሚኖርበት ካልሆነ በስተቀር ደረሰኝ የያዘ ሰው ደረሰኝ አምጣ እየተባለ የሚሸሽ ከሆነ ጤነኛ አይደለም። እሱ ሲጀምር የመጀመሪያው ገንዘቡን መጠቀም የሚፈልግ ይኖራል። የመጀመሪያው ቁጥር ብዙ ጊዜ የሚሸሹ ብዙ ጊዜ ለማምጣት ፈቃደኛ የማይሆኑ እዚህ ችግር ውስጥ ያሉ ሰዎች ናቸው። ወይም የሚነግዱበት ናቸው፣ ወይም ደግሞ ለግል ጥቅም ከዚህ ጋር ተያይዘው የሚያወጡ ሰዎች ናቸው። ይህን አልተከታተልም።